መገለጥ ወይም አገልግሎት ወይም ታምር ወይም የሆነ ነገር ባገለግል እንዲህ ይሆናል፣ ባገለግል እንደዚህ አስደምማለሁ ብለህ ስታገለግል ኢየሱስ no, no, no፣ የሞተ አስነስተሃል፣ ጥሩ ነው። ስራ ትልቅ ነው። ከፊት ይልቅ ሰርተሃል፣ ጥሩ ነው። ታምራት አድርገሃል፣ ጥሩ ነው። ምን ያላረከው ነገር አለ? ልብ ጋ ግን ችግር አለ። ለኔ ያለ personal ፍቅር ግን ቀዝቅዟል። መደበኛ ስለሆንክ፣ ተረኛ ስለሆንክ፣ ወይም ደሞዝተኛ ስለሆንክ፣ ምንደኛ ስለሆንክ ነው እየሰራህ ያለኸው። ተራ ስለተለጠፈ ነው እየሰራ ያለው እንጂ ለኔ ካለ ፍቅር ተነስተህ እያገለገልክ አይደለም። ዛሬ ተረኛ እከሌ ነው፣ የጸሎት መሪ እከሌ ነው ተብሎ ስለተለጠፈ ስም ዝርዝር እንጂ personal ግን ለኔ ያለ ፍቅር እየቀዘቀዘ። ስለዚህ ጌታ ምን አለ? ምንም ብትሰራ፣ ምንም ብትተጋ፣ ስራ ከፊት ይልቅ ብዙ ቢሆንም ለኔ ያለ ፍቅር ሲቀዘቅዝ የማደርገውን ታውቃለህ አለ። መቅረዝህን ከስፍራ ወስዳለሁ። መቅረዝ ደህንነት አይደለም፣ የዘላለም ሕይወት አይደለም። መቅረዝ ምንድን ነው? የምስክርነት አቅም። የምትናገረው ነገር በሰው ላይ፣ በትውልድ ላይ፣ በማንም ላይ ምንም እንዳያመጣ አድርገዋል። መናገሪያህን ወስድብሃለሁ አይልም። መድረኩን ወስድብሃለሁ አይልም። አዳራሹን ወስድብሃለሁ አይልም። እዛው መድረክ ላይ፣ እዛው አዳራሽ ላይ ማንም ልብ ውስጥ የምታወራው ነገር ጠብ አይልም፣ ትውልድ አይቀይርም። ሰው ምንድን ነው የሚለው? አንተ እኮ እያላበህ ነው። አዎ እያልክ እኮ። መቅረዝ ሲወሰድ፣ mic ሳይወሰድ ሲቀር ፍርዱ ከባድ። ትጮኻለህ፣ ያልብሃል፣ ምን ይልሃል? ሰው ጋር ጠብ የለም፣ ምንም የለም። Generation አይቀየርም። ለሉተር የተሰጠው የመቅረዝ አቅም፣ ሉተር ዘመን ላይ mic የለም፣ አንጀማ የለም፣ እንደዚህ የለም፣ ድምፅ ማጉያ የለም። ሰውዬ የተሰበሰቡ ሰዎችን ጮኾ ያስተምራል። አገር ተረበሸ፣ አገር ተበጠበጠ። ድፍን አውሮፓ upside down ግልብጥብጥ ወጣ። ምንድን ሲባል መቅረዙ። እግዚአብሔር ሆይ mic ሰጥተህን፣ አዳራሽ ሰጥተህን፣ የድምፅ መሳሪያ ሰጥተህን፣ በአንድ ሙዚቃ አቁመህብን መቅረዛችንን አትውሰድብን። ያለ እነዚህ ነገሮች መቅረዛችንን ጠብቅልን። አስታውሳለሁ እዛ ግቢ ያለን ምሰብክባት ቴፕ እስካሁን እዚህ ቤት አለች። ምሰብከው በቴፕ ነበር። ቴፕ እዚህ ጋር ይቀመጣል። ቴፑ ላይ አጭር 2 ሜትር ማትሞላ ገመድ አለች። ትዝ ይላችኋል። አብዱ ነበርክ እነ መቅዲ ነበራችሁ። በእሷ ነበር ምሰብከው እዛ ግቢ እያለን። የሰው ያችን የምታክል ግቢ ውስጥ በዚህ በኩል ሚጥሚጣ ያጨሱብናል። ልክ ፕሮግራም ስንጀምር ሚጥሚጣ ያጨሳሉ። አጥር ጋር መጣ በዚህ ማያረጉን የለም። እና የምሰብከው ምን ታውቃለህ? በቴፕ ስሰብክ ጅማ ተረበሸ። በቴፕ፣ ቴፑ አለ እዚህ ውስጥ 2 ሜትር ላይ ከራኩኝ ገመዱ ይነቀላል። እዛው ቆሜ ነው የምሰብከው ወንበር ላይ ተቀምጦ። ከዛ በኋላ የሰፈሩ ሰው ድንጋይ እየወረወረ እየበጠበጠ ሲያስቸግረን ቀበሌ እኛ አልከሰስንም፣ ከሰንም አናቀም። ተጠራው ቀበሌ ሲሄድ የሰፈሩ ሰው ሁሉ ተሰብስቧል። ድንጋይ ወረወሩብን ናቸው። ምንድን ነው አልኩ። እነዚህ ናቸው የወረወሩባቸው አለ። አዎ እነዚህ የሰፈሩ ሰዎች ናቸው። አቅም ማን እንደወረወረ ግን አላቅም አልኩ። እንዴት ተሰበሰቡ አልኩ። ሰውየው እንዳለ ታውቃላችሁ፣ እኛ የጸጥታ ሰራተኞች ነን። ሁሉ church ሁለት ሁለት ሆነን እንገባለን፣ መስጊድም church ም። እሱ ጋር ቁጭ ብለን ያየነው በቴፕ አይደል እንደሚሰብከው አሉ። እንደ ሌሎቹ አይጮህ፣ እንደ ሌሎቹ አይረብሽ፣ ለምንድን ነው ድንጋይ ወረወራችሁት እያለ ያፋጠጣቸዋል። በቴፕ እንደምሰብክ ቀበሌ ያውቃል። Look፣ ከዛ በኋላ ምን ሆነ? የህንድ speaker ገዛን፣ made in India speaker ብሎ የሚጀምረው የህንድ speaker በሷ አሁንም ርቄ አይደለም፣ ገመዱ ይነቀላል። አቆምን። እሷን speaker የገዛን ጊዜ አቤት የተሰማን ደስታ። እግዚአብሔር ሆይ ይህን ቤት ሰጥተህን፣ ድምፅ መሳሪያ ሰጥተህን፣ አደራህን መቅረዛችንን እንዳትወስድብን ስለ ኢየሱስ ብለህ። ይቅር፣ አዳራሽ ይቅር፣ ማናቸውም ነገር ይቅርብን፣ መቅረዛችንን እንዳትወስድብን። አለዚያ አዳራሽ ሰርተው ትውልድ ቤት ውስጥ እንደሌለበት እንዳንሆን፣ እንደ አውሮፓ ካቴድራሎች ትውልዱ ስቴዲዮም አዳራሹ የቱሪስት መጎብኛ እንዳይሆን መቅረዛችንን አትውሰድብን። ጳውሎስ ይኸውልህ ሩጫውን መጨረስ የቻለው ከፊት ለፊት ምልክት እያየ ነው የሚፈጥነው። ኢየሱስን ሲያይ፣ አሁንም ሲያይ፣ ከመታወቅ የሚያልፈውን ለማወቅ ሲሄድ ጳውሎስ ዘመኑ ሄደለት። ወገራው ሳይሰማው፣ ስቃዩ ሳይሰማው፣ በባህሩ 3 ቀን እንጨት ላይ ተንጠልጥሎ የባህር ቅዝቃዜ እንዳይሰማው እንዲቋቋም ያደረገው ከፊት ለፊት የሚያየው ምልክት ነው። ኢየሱስን እያየ ለማወቅ እየፈለገ ይሄ ኢየሱስ ከዚህ ያልፋል፣ እግዚአብሔር ሆይ ኢየሱስ ከዚህ እንደሚያልፍ እኔ አውርቻለሁ፣ አሁን ከምናውቀው እንደሚያልፍ አውርቻለሁ። ግን ያ የሚያልፈው ነገር ምንድን ነው? እሱን ግለጥልን። እንደሚያልፍማ እናውቃለን፣ እንደሚበልጥማ እናውቃለን። አባት ሆይ በኢየሱስ ክርስቶስም እነዛ ሚስጥራት ምንድን ናቸው? ንገረን። በቀሩት ዘመንና ዓመታችን ልጅን እያበዛህልን፣ ልጅህን እየገለጥክልን፣ ክርስቶስን እያበዛ ጥርሳችንን ነክሰን ልጅህን እየተከተልን እንድንኖር ጸጋ ይርዳን። አባቶ ማህበር ተስማምቷል። ከሁለት በላይ ሆነን ጸልየናል። በኢየሱስ ስም እንደዚያ ይሁንልን። ስንዝል አይ አሁን እስከ ኢየሱስ ጋር እንጃልኝ ስንል፣ የሆነ ሰዓት ላይ የተቋረጠ ሲመስለን፣ የሆነ ሰዓት ላይ የኛ ነገር ያበቃ ሲመስለን፣ የሆነ ሰዓት ላይ እግዚአብሔር የተጣላን መስሎን የተውን መስሎን፣ ምናልባት አንዳንዶች ቀን ወራትና ዓመታት ሲያልፍ እውነት እላቸዋለሁ እግዚአብሔር ልጁን በመግለጥ ከእንደገና እንዲያባንናችሁ፣ ከእንደገና እንዲያነቃን፣ ከእንደገና ፍቅሩ ትዝ እንዲለን እግዚአብሔር እንደዛ ይሁንልን። በኢየሱስ ስም ጸለይ፣ አሜን። ስለዚህ የኢየሱስ ክርስቶስ መነሳት ልባችንን እንዲሞላ አድርጓል። ሃይማኖታችን ብቸኛና ትክክለኛ መሆኑን አውቀናል። የኛ ራስ ክርስቶስ ከመሆኑ የተነሳ እንድንደፍር ሆነናል። ስለዚህ bold እንድንሆን፣ እንድንደፍር፣ በክርስትና እንድንጸና፣ ጥርሳችንን እንድንነክስ፣ እንዳንፈራ፣ ተስፋ እንድናደርግ፣ ምድሪቱን ሁሉ በላይም በታችም የሚገዛ የሚቆጣጠር ስልጣን በእጁ እንዳለ እንድናውቅ ረድቶናል ትንሣኤው። ኢየሱስ ከሙታን ተነስቷል። ስለዚህ ምን ይሁን? ጥቅሱን በፍጥነት እናንብ። ቆላስይስ 1:18 ነው። አንድ ነገር ተረጋግጦልናል። ምን? እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። ክርስቶስ ከሙታን በኩር ሆኖ ለምን ተነሳ ሲባል በሁሉ ነገር እሱ ምን እንዲሆን ተወስኗል? ፊተኛ ይሆን ዘንድ ተወስኗል። በአንዳንድ ነገር አይደለም፣ በታችኛው ብቻ አይደለም፣ በላይኛው ብቻ አይደለም፣ በሁሉም ነገር ኢየሱስ ፊተኛ እንዲሆን፣ በግል ሕይወት ብቻ አይደለም፣ እንደ ማህበርም ፊተኛ እንዲሆን፣ በግል ሕይወትም ፊተኛ እንዲሆን እግዚአብሔር ያረጋገጠው። Somebody, hey everybody፣ በሁሉ የህይወት አቅጣጫ በሁሉ የትኛው መስመር ላይ ኢየሱስ ቀዳሚ መሆኑን እንዳትረሱ ብሎ እግዚአብሔር ለኛ የተናገረው ልጁን ከሙታንም በማስነሳት በኩር ሲያደርገው። ሰዎች ያለ ትንሣኤ አካል ተነስተዋል፣ ሞተዋል። ኤልሳ ሁለት ሰው አስነስቷል፣ ኤልያስ አንድ ሰው። በትንሣኤ አካል ሳይሆን በሚሞት አካል ተነስተዋል፣ ሞተዋል። እስካሁን ድረስ በትንሣኤ አካል የተነሳ ማን ብቻ ነው? አቤት የኔና ያንተ ራስ፣ የኔና ያንተ ምን? እርሱም የአካሉ ማለት የቤተ ክርስቲያን ምን ራስ፣ የኔና ያንተ ራስ ብቻ እስካሁን ድረስ በትንሣኤ አካል በመነሳት በኩር ሆኗል። ለምን እግዚአብሔር ኢየሱስን የትንሣኤ በኩር አረገው? አቤት በሁሉ ነገር ምን ይሆን ዘንድ? አቤት ፊተኛ ይሆን ዘንድ። ይሰማል። በሁሉ ነገር በአንዳንድ ነገር አይደለም፣ የማያገባው በሚመስል ነገር ውስጥ ኢየሱስ ፊተኛ እንዲሆን ይሰማል። ፊተኛ እንዲሆን በህይወት ዘመን ውስጥ ቀዳሚ የሆኑ ወይም ፊተኛ የሆኑ ወይም በህይወት ውስጥ ከነሱ የተነሳ የምትኖርላቸው ሰዎች እንደማይኖሩ ተጠንቀቅ። ፊተኛ እንዲሆን ኢየሱስ ተፈቅዶለታል። እናቴ ወልዳ አሳድገኛለች፣ ሚስቴ ባለቤቴ ነች፣ ወንድሜ ወይም እህቴ ባሉበት ስፍራ የስጋ ተካፋዮች ናቸው። ነገር ግን እናቴም ትሁን ሚስቴም ትሁን ማንም ይሁን በእኔ ህይወት ውስጥ ምን እንዳይሆኑ፣ አቤት ምን እንዳይሆኑ፣ ፊተኛ እንዳይሆኑ እግዚአብሔር ኢየሱስን ከሙታን አስነስቶታል። ይሰማል። ኢየሱስ ከኔ ይልቅ እናቱን፣ አባቱን፣ እህቱን፣ ወንድሙን፣ ሚስቱን ወዘተ የሚወድ በግልጽ ቋንቋ ነው የነገረን፣ እንደ ማያባብል ለኔ ሊሆን አይገባው። ይሰማል። ለምን ከልጅ ይልቅ ኢየሱስ ምን እንዲሆን ፊተኛ እንዲሆን እግዚአብሔር ከምን አስነስቶታል? ከሙታን በኩር አድርጎ አስነስቶታል። በየትኛውም የህይወት አቅጣጫ ውስጥ ቅድም የጠየከኝ ወንድሜ ስለ ራሳችን ነው ስለ ምናምን እንድንነቃቃ የሚያነቃቁ ሰባኪዎች አሉ እና እነሱ ጋር መሄድ ምን ኃጢአት ምንም ኃጢአት የለውም ሊሆን ይችላል። ግን የነገርኩን ነገር አስተውለህ ከሆነ ምን ማለት መሰለ፣ በአንተ ሕይወት ውስጥ አንተ ቀዳሚ እንዳትሆን፣ አንተን ብቻ ሩጥ፣ ፊት ለፊት ቅደም፣ ምንም እግዚአብሔር አያስፈልግም፣ ራስህ ትችላለህ የሚል ከሆነ አንተ ቀዳሚ ሆነሃል። በራስህ ሕይወት ላይ የሚሰብኩ ነገር የራስህ ሕይወት ቀዳሚ፣ የራስህ ሕይወት ፊተኛ እንድትሆን ነው የሚያደርጉ። ብቻህን ሮጠ ሮጠ የት እንደምትደርስ ታያለህ። አውሬ መሃል ራስን ታገኛለህ። ፈንጂ ወረዳ ውስጥ ገብተህ ራስን ታገኘዋለህ። እግዚአብሔር ኢየሱስን ከሙታን ያስነሳው ቀን አንተ የህይወት ፊተኛ እንዳትሆን፣ አንተ የህይወት ራስ እንዳትሆን እግዚአብሔር ኢየሱስን ከሙታን አስነስቶታል። ስለዚህ የምታስበውን፣ የምትሰራውን፣ የምታደርገውን የህይወትን እቅድ ሁሉ ስታቅድ በእነዚያ ነገሮች ላይ ጌታ ቀዳሚ ነው ወይ? እግዚአብሔር እንደሆነ አንተ ፈለግክም አንቺ ፈለግሽም ፈለግንም አልፈለግንም እግዚአብሔር እንደሆነ ኢየሱስን ቀዳሚ አድርጎታል። ኢየሱስን ፊተኛ አድርጎታል። ንጉሱን ሾሞታል። እሺ ብለን ፈልገን ኢየሱስ በሕይወቴ ቀዳሚው ነው፣ በየትኛውም ነገር ውስጥ ቀዳሚው እሱ ነው፣ ፊተኛው እሱ ነው ብለን እውቅና ከሰጠን ደግሞ እንጠቀማለን። ኢየሱስ ከፊትህ ሄዶ አንተ ከኋላ ተከትለህ እንደማትጠፋ የተረጋገጠ ነው። እንደማትባክን የተረጋገጠ ነው። ከንቱ እንደማትሆን፣ ሽበትህ በሐዘን ወደ መቃብር እንደማትወርድ የታወቀ የተረጋገጠ ነው። ብቻህን ሮጠ ሮጠ እድሜ ያልቃል። በስተሽምግልና እየተጸጸትክ ሽበት ወደ መቃብር በሐዘን ይወርዳል ማለት ነው። ስለዚህ እግዚአብሔር ሆይ ከፊታችን ቀዳሚ አድርገህ ሙሴን ስላልሰጠህ፣ አብርሃም የሕይወታችን ቀዳሚ ስላይደለ፣ እግዚአብሔር ሆይ ነቢያት ከፊታችን ራስና ቀዳሚ እንዳይሆኑ ስላደረግካቸው እናመሰግናለን። የገዛ ልጅህን በዘላለም ውስጥ ካንተ ጋር የነበረውን የክብር ጌታ የኔና የቅዱሳን ራስ ደግሞ በሕይወታችን ውስጥ ፊተኛና ቀዳሚ ስላደረግከው አባት ሆይ በኢየሱስ ክርስቶስ በኩል እናመሰግንሃለን። Thank you። እስቲ እድለኛ ነኝ በሉ። ግድል እድለኛ ነኝ በሉ። ክርስቲያን ስለሆንን ምንድንን ማለት ነው? እድለኛ። ክርስትና ቆንጆ ነው። አያችሁ፣ ክርስትና ይሄ የቲክቶክ አይደለም። ክርስትና ቅድም ያልኳችሁ የእብዶቹ ሃይማኖት አይደለም። ክርስትና እንደዚህ ውብ ነው። ክርስትና ቆንጅዬ ሃይማኖት። እስቲ እድለኛ ሰው ነኝ በሉ። እስቲ የሰማይና የምድር ፈጣሪ በሉ። በእኔ ህይወት ላይ፣ በእኔ ዘላለም ላይ፣ በእኔ ዕለት ዕለት ላይ ቀዳሚ እንዲሆን ፊተኛ እንዲሆን የሰጠው በሎ ከእርሱ ጋር በዘላለም የነበረውን አንድ ልጁን ነው በሉ። እርሱ በሕይወቴ ቀዳሚ ስለሆነ አልሰነካከልም፣ አላፍርም። ሽበቴ በሉ በሐዘን በእፍረት ወደ መቃብር አትወርድም። አሜን። አስተማማኝ ማለት ጌታ ይመስገን። Thank you Jesus። ስለዚህ በሁሉ ፊተኛ መሆኑ የተረጋገጠው ኢየሱስን ከሙታን በመነሳት በኩር ያደረገው ቀን። ከዛ በኋላ ስድስተኛ ነጥባችን ነው። ኢየሱስ ከየትኞቹም ሃይማኖት አባቶች፣ ነገስታት፣ መሳፍንት፣ አጠገቡም ካሉት ሐዋርያት፣ ከእምነት መስራች ነቢያቶች በሙሉ የተለየ መሆኑን ያረጋገጥ ነው። ኢየሱስ ከምን ሲነሳ? ከሙታን ሲነሳ። እንደማናቸውም ሰባኪ ሰብኮ፣ እንደማናቸውም ተአምራት አድራጊ የኦሪት ነቢይ ተአምር አድርጎ ኢየሱስ ሞቶ ቢቀር እሱ ኤልሳ ነው፣ እሱ ሙሴ ነው። ባህር በእጁ የተከፈለ ሙሴ በተራራ የቀረ ሆኖ ነበር የሚቀረው። በሞት ውስጥ አልፎ በትንሣኤ የተነሳ ኢየሱስ ብቻ። እነ ኤልያስ በሞት ውስጥ ቢያልፉ ትንሣኤ እንደሌላቸው ሲታወቅ ከነ ሕይወታቸው ተወሰዱ። በሞት ውስጥ አልፎ በትንሣኤ አካል በመነሳቱ ምክንያት ከነቢያት ሁሉ የተለየ፣ ከእምነት መስራቾች ሁሉ የተለየ መሆኑ የተረጋገጠልን በኢየሱስ። ስለዚህ የትንሣኤው ኃይል አንዱ ኢየሱስን ከነቢያት ፈጽሞ መለየት ያየንበት ነው። ሉቃስ 24 ከ5 እስከ 7። እቺ አሽሙር ነች። የኛው ንግግር አሽሙር ነው። ደስ ይለኝ መጽሐፍ ቅዱስ ጠቀስ ያደርግ። ሴቶች ናቸው ወደ ኢየሱስ መቃብር ሄዱ እያዘኑ፣ ኢየሱስ ሞቷል፣ ተቀብሯል። እዛ ጋር ማን አለ? ዳዊት መቃብሩ አለ፣ ሞቷል፣ ተቀብሯል። እዛ ጋር የአቤሴሎም መቃብርም አለ፣ ፎቶ አለኝ። የአቤሴሎም መቃብር እዛ ጋር አለ። የነ አባቶች የነ አብርሃም መቃብር አለ። ሁሉ እዛው ነው። በቃ መቃብሩ እዛው አካባቢ ነው ያለው እና የሁሉም እንደዛው ሴቶቹ ያው ለአስከሬኑ ሽቶ ይዘው እዛ አካባቢ ሊረጫጩ ሊቀባቡ ሲሄዱ ነው እንግዲህ የተፈጸመው። ኢየሱስ ከአባቶች አንዱ አይደለም። ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ቀጥሎ አራተኛ አይደለም። የአብርሃም የይስሐቅ የያዕቆብ አምላክ ነው ኢየሱስ።
ራሱ ነው ኢየሱስ ያንን ያወራው። እንዴት በእኔ የሚያምን በሕይወት ይኖራል አይሞትም ትላለህ ሲሉት፣ አይሞትም፣ በእኔ የሚያምን አይሞትም። እንዴት? የሕያዋንም አምላክ የአብርሃም የይስሐቅ ያዕቆብ አምላክ ነኝ እንጂ የሙታን አምላክ አይደለሁም የሚለውን አንባቸዋል አላቸው። ከዚህ በላይ ምን መገለጥ አለ? ምን መናገር አለ? በእኔ የሚያምን በሕይወት ይኖራል አይሞትም እንዴት ትላለህ? መልሱ ቀላል ነው። እኔ የሕያዋን አምላክ የአብርሃም የይስሐቅ ያዕቆብ አምላክ ነኝ ተብሎ የተጻፈ አይደለምን? በቃ ሞተዋል አብርሃም፣ ይስሐቅ፣ ያዕቆብ ግን በእኔ ስላመኑ ሕያዋን ናቸው አለ ኢየሱስ። ስለዚህ የአብርሃም ይስሐቅ ያዕቆብ አምላክ እንጂ ከአባቶች አንዱ አይደለም። እዛ መቃብራቸው አብርሃም እዚህ ጋር ነው የተኛው፣ ይስሐቅ እዚህ ጋር ነው፣ ርብቃ እዚህ ጋር ነች፣ እንትና እዚህ ጋር ነው ተብሎ ቀጥሎ ይሄ ደግሞ ኢየሱስ እዚህ ጋር ነው አይባልም። የነ ሙሴ መቃብር እዛ አለ፣ የነ ከሌ መቃብር በየሀገሩ አለ። ኢየሱስ ግን ከነሱ የተለየውን እዩ። እንዴት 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 ይሄ ነገር ትንሣኤ ውስጥ ከተገለጡ ኃይሎች አንዱ እኔና እናንተ የምንከተለው መሲህ፣ እኔና እናንተ የምንከተለው የተቀባው እርሱ ከነቢያት የተለየ ነው። በትንሣኤ ነው ያረጋገጠው። ሴቶቹ ፈርተው ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ደስ የሚል ነገር ዝም ብሎ ቀላል ነገር ነው ያስላቸው። አካባቢው በሙሉ ምኖች ናቸው? መቃብር፣ የነቢይ ማት፣ የእስራኤል አባቶች፣ የነ ዳዊት መቃብር። አንዱ መቃብር የዳዊት መቃብር መሆኑን ጴጥሮስ የበዓለ ሃምሳ ቀን ሰብኳል። እዚሁ ሰፈር ሆኖ እዚሁ ጋር ቆሞ ቅዱስን መበስበስ ያይ ዘንድ አትተውም ብሎ ዳዊት ተናግሯል። ዳዊት ነቢይ ስለሆነ እንደምታውቁት የዳዊት መቃብር ግን ይኸው እዚህ ጋር ሰው እንዳይከራከር እዛው ቆሟል። ስለዚህ ዳዊት ስለ ራሱ አላወራም፣ ነቢይ ነበርና ከእርሱ የሚወጣው እርሱ ትንሣኤ እንደሚያገኘው ሞትና ሙስና ወይንም መበስበስ እንደማያገኘው ተናገረ አለ። እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ልብ በሉ፣ እዛ ያለ መቃብር በሙሉ የ1000 የ2000 ዓመት አባቶች ተኝተውበታል እዛ ቦታ ላይ። ከዛ መቃብር በአንደኛው በተፈለፈለ ውስጥ ኢየሱስ ገብቷል። መላእክቶቹ ግን ምን አሉ? ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እነማን ናቸው? እዛ የተቀበሩ የእምነት አባቶች መሲህ ተስፋ በማድረግ ያንቀላፉ፣ ከነሱ መሃል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም አሏቸው። ምን ተረዳችሁ? እሱ ከነሱ አንዱ አይደለም። እሱ ከነሱ የተለየ ነው። ከአብርሃም ከይስሐቅ ከያዕቆብ መደዳ አይደለም። ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል ወዘተ እዛ ጋር የተቀበረ ካለ ከነሱ አንዱ አይደለም። እርሱ ከነርሱ የተለየ ነው። ስለዚህ አንድ ነገር አጸናን። ምን? ይሄ የኛ የእምነት መስራች እኛ አብርሃም ልጆች ነን ብለው እንደሚመኩት ብቻ አይደለም። እንደ ሙሴ ሙሴ እንዲህ ብሏል፣ ሙሴ እንደዚህ ብሏል እንደሚሉት አይደለም። እግዚአብሔር ለኛ የሚሻል ነገር አይቷል። ለእስራኤል አባቶች ለአብርሃም፣ ለእስራኤል ነቢይ ለሙሴ ወይም ለመሳፍንቱና ለነገስታቶቻቸው በተገለጠበት መገለጥ ወይም ማንነት እግዚአብሔር ለኛ እዚህ ላለነው ሰዎች ቅድም የኛ ራስ እንዲሆን ከሙታን እንዳስነሳ ሁሉ አሁን ደግሞ ኢየሱስ የኛ የእምነታችን ጀማሪና መስራች ከአባቶች አንዱ ከነቢያት አንዱ ሳይሆን የነሱ አምላክ ነው። በእነርሱ ላይ ስልጣን ከሙታን መካከል ከነርሱ መካከል አንዱ አይደለም ኢየሱስ። በኢየሱስ ትንሣኤ አንድ ነገር አረጋገጥን። ኢየሱስ ከአብርሃም ይበልጣል። ኢየሱስ ከነቢያት ይበልጣል። ኢየሱስ ከመሳፍንት ከነገስታት ሁሉ ይበልጣልና እንዴት ነው ክርስትናችሁን እንዴት አያችሁት? የኛ መሪ የኛ መስራች እምነታችንን የጀመረውና የሚጨርስልን ጌታ ከአባቶች አንዱ አይደለም፣ ከነቢያት አንዱ አይደለም። የኛ የእምነታችን መስራች ግን ፈጣሪ መልእክት የሰጠው ፈጣሪ መገለጥ የሰጠው ሳይሆን መገለጥ በሆነው ራሱ ፈጣሪ በሆነው ራሱ ጥበብ በሆነው በክርስቶስ የመጣ ነው። እና ስለ ክርስትናችሁ ምን ይሰማችኋል? የሆነ comfort አይሰማችሁ? ኩራት አይሰማችሁ? ክርስትና አይሁድነትን፣ ክርስትና ሽንቶይዝምን፣ ክርስትና ቡዲዝምን ዞር ሲያደርጋቸው አይታያችሁም? ጽዳቱ አይታያችሁም? አስተማማኝነቱ አይታያችሁም? ዋስትናው አይታያችሁም? ለምንድን የምትሰጉት? ሰው እኮ መቃብሩን በሚጎበኘው በአብርሃም መቃብር ጋር ቆሞ እንደዚህ ይላል፣ እኛ አባታችን አብርሃም ነው። እያፈሩ ነው እየተመኩ፣ እያፈሩ ነው እየተመኩ፣ እዛው እኮ ነው። እያፈሩ ነው እየተመኩ።
መቃብሩ ጋር ቆሞ እኛ አብርሃም ልጆች ነን ብለው ጌታን ሞገቱት። አንተ እንዴት ነው ኮራ ኮራ ማትለው? እንዴት ነው ትምክት ማይሰማችሁ? እግዚአብሔር ሆይ እንኳን በክርስቶስ አረከን፣ እንኳን ክርስቲያን አረከን፣ እንኳን ጠቀለልከን፣ በልጅህ እንኳን ጠቀለልከን። አራተኛው ነጥብ በትንሣኤ ውስጥ የምናገኘው ሌላኛው ኃይል ማለት ነው። እግዚአብሔር የመጨረሻ ጉልበቱን ኃይሉን፣ ይህን ብዙ ጊዜ እዚህ ቤት ውስጥ አውርተነዋል። ብርታቱን የገለጠው የቱ ጋር ነው? አቤት ክርስቶስን ከሙታን ምን ማለት ነው? እግዚአብሔር መጨረሻ መለኮታዊ ኃይሉን የ divine muscle ኡን እግዚአብሔር የተጠቀመው መጨረሻ ብርታቱን የተጠቀመው ዓለማትን ሲፈጥር ነው አይደለም። ሰው የሚደነቀው ያን አይተን ማናቸውም ሰው ስለ universe አንድ ገጽ ወረቀት ካነበበ በእግዚአብሔር መገረሙ አይቀርም። ስለ አጽናፈ ዓለማት አይደለም፣ ስለ አጽናፈ ዓለማት ስለ መሬታችን አንድ መስመር ቢጻፍልህ የእግዚአብሔር ስራ እጅግ ግሩም ነው። አንድ አፍታ እግዚአብሔር ስለሰራት አንዲት ቅጠል በጥሰ ጀርባዋና ፊት ለፊቷ ላይ ስላለው ነገር ሳይንስ ቢዘረዝርልህ ግሩም ነው፣ ግሩም ነው፣ ድንቅ ነው። 1 ኢንች በ1 ኢንች በሆነች የቆዳ ግፋፊ ላይ ያሉት የሴል ብዛቶችን ሳይንስ ሲነግርህ ግሩም ነው፣ ድንቅ ነው። ግሩምና ድንቅ ተደርገን ሁሉ ሰርተን ስራው ግሩም ነው፣ ስራው ድንቅ ነው። እግዚአብሔር የሰራቸውን ስራ ከዋክብቱን፣ ሰማያትን፣ universe ን፣ አጽናፈ ዓለምን ስናይ እግዚአብሔር ግሩም ነው። ከሌለ ነገር ይሆን አለ ሆነ። ታላቅ ብርሃን ይሁን አለ፣ በቀን ላይ እንዲሰ ፀሐይን የምታክል ሌሎችም ፀሐዮች በአጽናፈ ዓለም ውስጥ ተፈጠሩ። ከዛው ከሱ አፍ ውስጥ ይሁን ሲል ትልልቅ ፀሐይ፣ ይሁን ሲል ይሄ የምታየው ምድር ሁሉ ከአፉ በወጣ ቃል በዚያው ድምፅ ተሰሩ። እና ያን ስታስብ የትኛውንም አንድ ገጽ ሳይንስ ብታነብ ጉድ ኧረ ግሩም ይባላል። መጽሐፍ ቅዱስ ግን እግዚአብሔር ትልቁን መንፈሳዊ ጉልበቱንና ኃይሉን የገለጠው universe ን ሲፈጥር አይደለም ማለት። ብዙ ከዘመርን በኋላ፣ ብዙ ካሸበሸብን በኋላ አቤት ጉልበት፣ አቤት ታምር፣ አቤት አቤት ብርታት ብለን ብርቱ የሆኑ ከዋክብትን፣ እነዛ ሁሉ የሚፈሉ የእሳት ኳሶችን፣ ከኛ ፀሐይ የሚገዝፉና የሚበልጡ፣ እንደኛ ፀሐይ ቢጫ ሳይሆኑ ከለራቸው ልክ አልኮል ላይ እሳትን ስታነድ እንደሚወጣው ከማቃጠላቸው ብዛት ሰማያዊ የሆኑ ፀሐዮችን ሁሉ እግዚአብሔር በሌሎች ቦታዎች ላይ ፈጥሮ ይህን ስናይ በአፉ ስላወጣቸው ከአፉ ስለወጡ ግሩም ድንቅ አቤት ብርታት ልንል እንችላለን። መጽሐፍ ቅዱስ እንዲህ ብለን አሸብሽበን ስንጨርስ የእግዚአብሔር ግን ትልቁ ጉልበቱ እዛ ጋር አልተገለጠም። እንዲህ ሲዘረጋው እንዲህ ሲሰራው እዛ ጋር ተገለጠ። ከዛ በኋላ ደግሞ ያው ሁሌ የምናውቀው ነው፣ ቀይ ባህር ነው አይደለ? ቀይ ባህር ነው የሚያስደምመን። ሄዱ፣ ተጓዙ። እንደውም ሰባኪው ያደምቀዋል አይደለ? ፈርዖን ከኋላ መጣ ወገኖች፣ ከፊት ለፊታቸው ባህር ነው፣ የት ይደረሳል? አብረ ልብ ስቅል ይላል። መጣ ሰረገላ። ግሩም እኮ ነው ታሪኩ፣ ድንቅ ነው። እውነተኛ የተፈጸመ ሳይንስ ያረጋገጠው፣ ጥልቅ ዋናተኞች ገብተው ባህር ውስጥ ምናምን confirm ያደረጉት ነገር፣ even እንትኖቹ የሰረገላዎቹ ጎማዎች ሁሉ አሉ የተገኙ የፈርዖን የሰመጡት ማለት። ይሄ ሁሉ አስደናቂ። ከዛ ባህሩ ክፍል አለ፣ ተገመሰ፣ እስራኤል ሕዝብ ህዝቡ አለቀ። ከዛ በኋላ ካሉ በኋላ ባህሩ ኧረ ግሩም ነው። ከዛ በቃ መዝሙር ነው እንግዲህ ይነሳል። እንደ ማርያምና እንደ ሙሴ እንደ አሮንም እንደ ሌሎችም ከበሮና ይዘህ ትነሳለህ። መለከት እየተነፋ ከበሮ እንትን እየተባለ ታላቅ ነውና ግሩም ነውና ሰረገለኛ ቀስተኛውን አሰመጣቸው፣ እንዳረር ሰጠሙ፣ እልል በሉ አመስግኑ፣ አቤት እግዚአብሔር ተብሎ ምን ነው ቢባል ማርያምም እዛ ጋርም ያሉ ዘማሪዎች በሙሉ ከዚህ የሚበልጥ የእግዚአብሔር ኃይል እንደሚገለጥ ስላላወቁ በጊዜው ለተገለጠው ነገር ገርሟቸው ዘምረዋል። ታሪኩ አስገራሚ ነው። የተገለጠው ነገር ታላቅና አስፈሪ ነገር ነው። በዓይናቸው እያዩ ባህር ተከፍሎ ሲከደን ታየ። ግሩም ነው። እንዲህ ብለህ ከበሮ ይዘህ ከጨፈርክ በኋላ የእግዚአብሔር ቃል መጥቶ እግዚአብሔር ግን ኃይሉ በዚህ አልተገለጠም ባህሩን ሲከፍሉ እና ታዲያ የት ጋር ነው? በጉልበት በኃይሉ በብርታቱ ብሎ አልከፈለውም። እግዚአብሔር ኃይሉን ቀይ ባህርን በመክፈት አላረጋገጠም። ቀይ ባህርን በምን እንዳደረገው ስለምታውቁላችሁ ከመረው በቃ በስትንፋስ በአፍንጫ ውስጥ በአፉም እንኳን አይልም አይደል?
በአፍንጫው እስትንፋስ ከፈለው፣ አለቀ። ስለዚህ እግዚአብሔር ኃይሉን እዛ ጋር አልተጠቀመም። ሌሎቻችን ደግሞ አላዛር አላዛር ተቆለፈበት 4 ቀን እሬሳ፣ ወገኖቼ ዛሬ ተቆለፈብህ ምንድን ነው ምናምን አልን። ልክ ነው ስብከቱ፣ መጽሐፍ ቅዱሳዊ ነው፣ allegorical ቢሆንም ጠቃሚ ነው። ነገር ግን አላዛር እየዘለለ ከነመግነዙ ሲወጣ ግሩም ነው ድንቅ ነው ብለን ብንዘምር መጽሐፉን ይላል፣ እግዚአብሔር ግን እዚህ ጋር ኃይሉን አልተጠቀመም። በቃ ሁሉም አላዛር ውጣ ነው ያለው። ልክ ጠራው፣ አላዛር ውጣ ሲል ወጣ፣ ኃይሉን አልተጠቀመም። መጽሐፍ ምን ይለናል? እግዚአብሔር ትልቁን የመለኮት ኃይሉን የተጠቀመው ሙታን ሲያስነሳ ነው ይላል አይደል? አይልም? የዛች ሴትዮ ልጇ ሞቶባት፣ አንድ ልጇ ሞቶ እየተላቀሱ ሲሄዱ አልጋውን ያዘና አንተ ብላት አንተ ጎበዝ ተነሳ ሲለው ብድግ ሲል ያን ኧረ ወገኖቼ ይገርማል። መጽሐፉ እግዚአብሔር ጉልበቱን አልተገለጠም። አንተ ጎበዝ ተነስ ነው ያለው፣ ብድግ አለ። ልክ እኛ ሄደን ሰውን ከእንቅልፍ እንደምንቀሰቅስ አንተ ቁርስ ቀርቧል ተነስ እንደሚባል ኢየሱስ ደግሞ ያንቀላፉ የሚለው አንቀላፍቷል የሚለው እኮ ልክ የሞተን ሰው እንደ እንቅልፋም ስለሚቆጥረው ተነስ ሲል ትነሳታለህ። ለሱ ሞት እንደ እንቅልፍ ነው የሚያው። እኛን ሄደን የሞተን ሰው ተነስ ብለው ስለማይነሳልን ሞቷል እንላለን። ማናቸውም ለኛ የሞተ ሰው ለኢየሱስ ምን የሆነ ነው? ያንቀላፋ ነው። ያንቀላፋን በምንድን የምትቀሰቀሰው? በእርግጫ ነው? በጉልበት ነው? በምንድን ነው? ተነስ አንተ ስትለው ብድግ ነው የሚለው። አለቀ። የትንሣኤ ጌታ ነው። ትንሣኤና ሕይወት ነው እሱ። ትንሣኤና ሕይወት ማለት የማናቸውም የሞተ ብትንቱን የወጣ ዱቄትና አፈር የሆነ የተቃጠለን አጽም ሁሉ ተነስ ካለ የሚነሳለት ማለት ነው። የትንሣኤ ጌታ ወይም ትንሣኤና ሕይወት ማለት ትንሣኤ መነሳትና ሕይወት መስጠት ነው። ለተበታተነው፣ ለተቃጠለው፣ ለሞተው፣ ላለቀለት ነገር ሕይወት ሰጪ ስለሆነ ትንሣኤና ሕይወት ተባለ። እሱ ብቻ ተነስ ሲል የሚነሳለት ስለሆነ ማለት ነው። የቀረነው ስለማናስነሳ ሞቷል ሰውየው እንላለን። ትንሣኤና ሕይወት ስላይደለን። እና ታዲያ የቱ ጋር ነው የተገለጠዋል? እግዚአብሔር ይህን ሁሉ ሲያደርግ ኃይል አልተጠቀመም፣ ጉልበት ጡንቻውን አልተጠቀመም። በዚህ ሁሉ ውስጥ ይሁን ይሁን ያለው፣ ተነስ ነው ያለው፣ ወዘተ ነው ያለው። እግዚአብሔር መጨረሻ መንፈሳዊ ጉልበቱን የተጠቀመው መቼ ነው አለ? ኢየሱስን ከሙታን ሲያስነሳው የኃይሉ ብርታት የኃይሉ ጉልበት እንደተገለጠ እወቁ። እዛ ጋር እሱን ጸሎት ምን ብሎ መሰላቸው የጸለየው ጳውሎስ? እግዚአብሔር የመገለጥና የጥበብ መንፈስ እንዲሰጣችሁ ጸልያለሁ። በጣም ወሳኝ የመገለጥና የጥበብ መንፈስን እንዲሰጣችሁ ጸልያለሁ። ምን ማለት ነው? ሳያችሁ ለእናንተ ትልቅ ነገር ብላችሁ የምታደንቁት በክርስትና ውስጥ በእግዚአብሔር ዓለም ውስጥ ወሳኝ doctrine አይደለም። ጠዋት ፊት ሲያስተምረን የአነስተኛና ጥቃቅን አገልግሎት በየቀኑ እንትን እንትን የመሬቷ ማለት ነው። የአነስተኛና ጥቃቅን አገልግሎት ምንድን ነው ያለው? እንደሱ እናንተ በጣም በቃ ረጉድ ብላችሁ ያሸበሸባችሁለት ነገር በክርስትና ውስጥ ወሳኝ doctrine አይደለም። ማለት በክርስትና ውስጥ ማለት በእግዚአብሔር አብ እውቀት ውስጥ በእግዚአብሔር አብ አእምሮ ውስጥ ትልቅ ሽብሸባ የሚያመጣው እሱ አይደለም። እግዚአብሔር በሚያይበት ዓይን እንድታዩ እግዚአብሔር በሚያስበው አእምሮና እግዚአብሔር በተገረመበት እንድትገረሙ ነበረ ፍላጎቱ። እናንተ ግን ሽም ሽም የምትሉት በሌላ ጉዳይ ነው። ከበሮ ተይዞ ላበላብ የሆናችሁበት ነገር ዝም ብሎ ብዙም እንትን አይደለም። ጥሩ ነው ዝም ቢሆን መቼስ የቀይ ባህር መከፈል ቆንጆ ነው፣ ምንም አይደለም። የ universe መፈጠር በእናንተም ሕይወት የሆኑት አንዳንድ ጥሩ ናቸው። ግን እግዚአብሔር የመገለጥ ነገር እንዲሰጣችሁ እንግሊዝኛው ላይ የእናንተ የመረዳት አይኖቻችሁ እንዲበሩ ይሄኛው the eyes of your understanding ነው የሚለው እዚህ ውስጥ ያለው ማለት understanding ኣችሁ ፏ እንዲል ያኔ ምን ይሆናል አለ እናንብበው። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ ለምናለሁ። ይሄን ያለው ለቆሮንቶሶች አይደለም። ለቆሮንቶሶች የሚያስፈልጋቸው ትንንሽ ነገር ገና አንዳንድ ነገር ባልና ሚስት ፍርድ ቤት አይሄዱም እሺ የሚል ነው ለእነሱ የሚያስፈልግ። ጣዖት ቤት ደግሞ ተገብቶ ልጆችዬ እህል አይበላም፣ እናንተ ደግሞ church ውስጥ ያላችሁ ልሳን ተብሎ ዝም ብሎ አይጮህም፣ ሕፃናት አትሁኑ የሚል ነው የሚጻፈው። ገና እዛ ጋር ነው። ኤፌሶኖችን ግን ምን አለ? Wow!
በጣም በእግዚአብሔር ቃል እውቀት ስላደጋችሁ፣ በመንፈሳዊ ነገር እንደበረታችሁ በጣም ደስ ብሎኛል። በዚያም እግዚአብሔርን አመሰግናለሁ። እያመሰገንኩት ደግሞ አሁን ለሁለተኛ ደረጃ እድገት ጸልይላችኋለሁ። ምን? እርሱም በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ ለምናለሁ። ምን ይሆናል ይሄ ሲሆን? ይሄ ሲሆን ምን ይሆናል? ቀጥለው ይህም የልባችሁ ዓይኖች ሲበሩ። በስመ አብ! እዚህ ልባችን ውስጥ ዓይን አለ የጨፈነ? ጳውሎስ ሲጸልይ እንዲህ የሚበራ አለ? ታዲያ ምንድን ነው? Heart ወይንም ልብ የሚለው እዚህ ጋር ያለው ማለት ነው። የልባችሁ ዓይኖች ሲበሩ እዚህ ውስጥ መጽሐፍ ቅዱስ ውስጥ ልብ የቱ ጋር ነው? እዚህ ጋር ነው። ትምህርት ቤት እዚህ ጋር ነው። መጽሐፍ ቅዱስ ውስጥ እዚህ ጋር ነው። እኛስ የክርስቶስ ልብ አለን የሚለውን ምን የሚለው ነው? እኛስ የክርስቶስ አእምሮ አለን። የልባችሁ ዓይኖች ሲበሩ ምን ይሆናል? አንደኛ የመጥራቱ ተስፋ ምን እንደሆነ እንዲሆን ማለት አንድ ክርስቲያን ሁለተኛ ደረጃ መንፈሳዊ እድገት ጋር ሲደርስ የልቦና ዓይን ሲበራ ማለት ነው። ቦግ ሲል ሌላ መገለጥ ውስጥ ሲገባ የሚሆነው የመጀመሪያው ነገር ድሮ በቃ ስለ ዳነ or ደግሞ እግዚአብሔር በኑሮ ምናምን ብቻ ነገር የሚለው፣ አሁን ግን የመጥራቱ ተስፋ ከዚህ ያልፋል ለካ። አንተ ለካ church ውስጥ ዝም ብለን ከተጫጫንበት ነገር ያልፋል። እግዚአብሔር የጠራን ለካ ለዚህ ብቻ አይደለም። አንዳንድ ሰው ምናልባት ሰባኪው እንዲህ ብሎ ሰብኮ ያመጣ ይሆናል። እኔ ድሮ ሱሰኛ ነበርኩኝ፣ ጌታን ተቀበልኩ፣ ሱሴ ተሰበረ። ወገኖች ሱስ ያላቸው okay፣ በዚህ መጣ። አንተ ለካ የተጠራው ለሱስ ሰበራ ብቻ አይደለም። አንዳንድ ሰዎች ጸባይ የሌለው ሰባኪ፣ ድሮ ጸባይ የለኝም፣ አሁን በጸባይ ጌታን ሳገኝ ጸባይ አገኘው። Okay መጣ። ለካ አንተ እንደውም አንዳንድ ሰው ባካችሁ ይሄ ልጅ አስቸገረ፣ ቸርቻችሁ ይዛችሁት ሂዱ ይለዋል። ለምን ሲባል ጸባዩ እንዲቀየር ጥሩ ነው። ግን ለካ የተጠራንበት ተስፋ ጸባይ ርማት ብቻ አይደለም። አንዳንድ ሰው ኑሮዬ ደካማ ነበረ፣ ኢኮኖሚ እንደዚህ ነበረ፣ ጌታን አገኘው፣ ዛሬ ኢኮኖሚ ሁሉ ተባረኩ ይባል ጌታን ይቀበላል። ከዛ በኋላ በዛ እያሸበሸበ ይቆያል። መጽሐፉ የሚለው ቦግ ሲልላችሁ ግን ሁለተኛው ክፍል የውስጠኛው ዓይን ፏ ሲል የተጠራችሁበት ተስፋ ለካ ይሄ ርምርም ያላችሁበት ብቻ አይደለም። Church ውስጥ ያሸበሸባችሁበት፣ ኡኡ የተባባላችሁበት፣ ዘይት የተቀባባችሁበት፣ ውሃ የተረጫጫችሁበት ብቻ አይደለም። ለካ ሌላም ነገር። እግዚአብሔር ሆይ የሩቁን አሳየን፣ የላዩን አሳየን። ቀጥሎሳ በቅዱሳን ዘንድ፣ እሷ ውስጥ፣ እሱ ውስጥ፣ አንተ ውስጥ፣ እኔ ውስጥ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ በስማም አንተ ውስጥ ምን እንዳለ እንድታውቅ፣ አንቺ ውስጥ፣ አንተ ውስጥ። አንዳንድ ክርስቲያን እኔ በጣም ኑሮ መሮኛል፣ አላወክም ራስ። ዓለማዊ ሰው አያናድደኝም፣ ክርስቲያን ያናድደኛል። ዓለማዊ ሰው ድሮም ውስጡ ተስፋም የለው፣ ተስፋው የዚህ ምድር ስኬት ብቻ ነው። ዓይንህ ግን ቢበራለት በአንተ ውስጥ ያለው የእግዚአብሔር ርስት፣ ዝም ብሎ ርስት አይደለም፣ የርስት ባለጠግነት ምን እንደሆነ ታውቃለህ። የምትናገረውንም ትጠነቀቃለህ። እኔ ኑሮ መሮኛል፣ ባልኖርስ ብሞትስ እናቴ ትጥራኝ፣ አባቴ ጥራኝ፣ ብሞት ይሻለኛል። ምን እንደሆነ ታውቃላችሁ? በዚህኛው በ black and white ኡ ብቻ እያያችሁ ስላላችሁ በዚህኛው በውስጥኛው ብታቅ ይሄን ንግግር ካፍ አታወጣ።